ልስደብ፣ ስድብ ምረጥልኝ።
ቆይ ግን አንተ ምን አይነቱ ትዕቢተኛ ሰው ከየት ነው የመጣው?
ትዕቢት ምን ማለት እንደሆነ በደንብ አሳያለሁ።
ይኸውልህ ሰውዬ እንዳትጠገኝ።
እሺ አሁን ሚስቴን ልቀቃት።
እንዴ አልሰማኝም እንዴ? ትዕግስቴን አታስጨርሰኝ።
ወይኔ ሞገስ ለጥቂት አይቶኝ ነበር።
ዝና
ልቀቀው። አልለቀውም። እዛውም እናንተው ናችሁ።
አይበቃም? ይህንንም አምጡት እንጂ እዚህ ጋር በደንብ አስተካክሉት። ጎበዝ። እሺ አሁን ሳይበቃ ቁጭ በሉ በሉ ሶፋው ላይ ቁጭ በሉ። አንቺም እዛ ጋር አየሽ፣ የጊዜና የቦታ እንጂ የሰው ኃይለኛ የለውም። ባለ ጊዜውም ጊዜ አለው፣ ሰው አይደለም። ማንም ሰው ማንም ክፉ አይሳካለትም።
ዛሬማ ምከሪን፣ እጅሽ ላይ ጥሎን የለ ብቻ እንዳታኩሽብን።
ለታኩሰው እችላለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? የሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት ምሳሌ ድራማ ክፍል 28 ነው ማለት ነው። ምሳሌ ድራማ ክፍል 27 እንግዲህ ያሳለፍነውን አንዳንድ ነገር ነግራችኋለሁ ማለት ነው። ያለፈው ክፍል ላይ እንግዲህ ብሩኬ የሞገስን የቀድሞ ፍቅረኛ እንግዲህ ለማግኘት ሄዶ ነበረ። የተለያዩም ነገር እየተመላለሱ ነበረ። ልጅቷም እንግዲህ ባለቤቴ ይከታተለኛል እያለችው ስለነበረ ከብሩኬ ጋር ቶሎ ቶሎ እየተራመዱ ባሉበት ሰዓት ነበረ እንደፈራችው ባለቤቷ እየተከታተላት ያየው ብሩኬ ባለቤቷንም ባየች ጊዜ በጣም ደንግጣ ነበር። ይገለኛል በቃ እያለች እየደነገጠች ሲያት ብሩኬ እንደዚህማ ከሆነ ብቻዋን ልተዋት አይገባም፣ ስለ ሁኔታው ባለቤቷን ማናገር አለብኝ ባለ ሰዓት እንግዲህ ባለቤቷ ጥሩ መልስ ሊመልስለት ስላልቻለ እንግዲህ ንግግራቸው ከፍ ብሎ ወደ ድብድብ ተቀይሮ ነበረ። ያው እንዳሰብነውም ሳይሆን ብሩኬን አንቆት በጣም የሚያስደነግጥ ጊዜ ነበረ ማለት ነው ክፍል 27። የዛንም ጊዜ ሞገስ ወደ እነሱ እየመጣ ስለነበረ እንግዲህ የሆነ ጊዜ ላይ ሞገስ የሆነ ነገር አይቶ ወይኔ ብሩኬ እንደው ችግር የማያጣ ሰው አሁን ወንድ ልጅ ይቁረጥ ወይስ አይቁረጥ እያለ ነበረ። ይቁረጥ ብሎ እየተራመደ ነበር። ብዙዎቻችን እንግዲህ በዚህ ነገር ሁላችንም የራሳችን አስተያየት አስቀምጠናል። ምክንያቱም ሞገስ ያየው ሉላን ነው ወይስ ብሩኬና ልጁ ሲደባደቡ ነው እያለ ነበረ። ምክንያቱም ሉላ በጊዜው እነሱ እንደዛ እየተናነቁ እያሉ ምንም አይነት ቪዲዮ ላይ እየገባች አልነበረም። እውነት ሉላ ሸሽታ ነው ወይስ ምን ሆና ነው የሚል እንግዲህ ሁላችንም ጥያቄ ፈጥሮብን ነበረ። ግን የብዙዎቻችን ግምት እውነት ሆኖ እንግዲህ ሞገስ ለብሩኬ ደርሶለት ሰውየውን እንግዲህ በዱላ ራሱን ብሎ ሞገስ ብሩኬን ለማስለቀቅ ችሏል። ይሄ ሁላችንም ደስ ያሰኘ ክፍል ነው ማለት ነው። በሌላ በኩል ደግሞ እንግዲህ ሰውየው በጣም በፍጥነት እንዴት ክስ ሊመሰረት ቻለ? ወይስ ደግሞ ሉላ ናት ወይ ብሩኬን ለማስመለጥ ብላ ፖሊስ የጠራችው? ይሄ የሁላችንም ጥያቄ ነው። እኔ ግን እንደሚመስለኝ ፖሊስ የጠራችው ሉላ ናት እንጂ ሰውየው ሊሆን አይችልም። ምክንያቱም እነ ብሩኬ እንግዲህ ሰውየውን ጥለው ትንሽ እርምጃ እንደሄዱ ነበረ ፖሊስ ቆሙ ያላቸው ነበረ ማለት ነው። እንግዲህ ሉላ ናት የሚል ግምት እኔ አለኝ። ያው ሉላ ለክፋት አስባ ሳይሆን ብሩኬን ሊገለው ስለመሰላት ሰውየውም እንግዲህ ሰው ከመግደል ወደኋላ እንደማይል ስለምታውቅ ብሩኬን ለማስለቀቅ ያደረገችው ነገር ነው። በሌላ በኩል ደግሞ እንግዲህ በብሩኬና በሞገስ መታሰር እንግዲህ ኤፍራታና ማህሌት በደስታ ተውጠውና እንኳን ደስ ያለሽ ሀሳባችን ተሳካ፣ ዛሬ ሁሉንም ነገር ማጠናቀቅ አለብን እያሉ እንግዲህ ሲደሰቱ ተመልክተናል። መጀመሪያ ላይ ኤፍራታ አልሰማችም ነበረ። ምን ሆንሽ? ምን አገኘሽ? ቅድስት ተባረረች ወይስ ታሰረች ወይ ምን ሆነሽ ነው እያለች ኤፍራታ ስትጠይቃት ሞገስም ብሩኬም ታሰሩ ትላታለች። ማለት አልገባኝም እያለች ኤፍራታ ስትጠይቃትም እንግዲህ በሴት ምክንያት ነበረ ተጣልተው ተደባድበው ታሰሩ ብላታለች ማለት ነው። ማህሌት እንግዲህ በሴት እንደተጣሉ ነው እንጂ ሴትየዋ ምንድናት፣ በምን ምክንያት ተጣሉ የሚለውን ነገር አላወቀችም። ያው እሷ ሁሉም ሰው እንደሷ ስለሚመስላት በአንድ ሰው ተጣልተው እየተደባደቡ ነበረ የመሰላት ማለት ነው። ያንኑም የመሰላትን ለኤፍራታ ስትነግራት አይፈቱም ወይ ወይኔ ሞገስ በቃ ታሰረ፣ መቼ ነው የሚወጡት? ነገ አይወጡም ወይ እያለች ተመልክተናታል ማለት ነው። ማለት እንዴት ወይኔ ሞገስ ትያለሽ? ሞገስ አሳዝኖች ነው ወይ እያለች ነበረ ማለት ነው። እንግዲህ ማህሌትም አይ አይፈቱም ደግሞ እኮ ዛሬ ሁሉም ነገር አብቅቶለት ነበር፣ በጣም ፈርቼ ነበር። ምክንያቱም ሞገስ ቤቱን የሚገዛበት ቀን ነበረ። ሊፈራረሙ እንደወጡ ነው እንግዲህ በሴት ተጣልተው እንደዚህ የሆኑት ስትላት፣ ግን ሁኔታው ደስ አላሰኛትም ነበረ ኤፍራታ። ቢሆንም ግን ያው ክፋቷ ትዝ ስላላት ዛሬ ነው እንግዲህ ሁሉንም ነገር ማድረግ ያለብሽ እና ታዲያ ምሳሌና ቅድስት የት ናቸው ስትላት እነሱ ያው እነሱን ብሩኬንና ሞገስን ለመጠየቅ ሄደዋል ትላታለች። እውነትም ቅድስትና ምሳሌ ብሩኬን ለመጠየቅ ሄደው ያው ብሩኬ የተለያዩ ነገር ለቅድስት ነግሯት ነበረ። አንዱ ምንድን ነው ምሳሌን ከስሯ እንዳትለያትና ያው ማህሌት በጣም ጨካኝ ስለሆነች ልጅቷን የሆነ ነገር እንዳታደርጋት፣ ማህሌትም እንግዲህ ጨክና ወደ አንቺ ከመጣችና መጥፎ ነገር ልታደርስብሽ ከፈለግሽ ሽጉጡ ያለው እዚህ ቦታ ነው፣ በዛ አንስተሽ ማስፈራራት ትችያለሽ በማለት ብሩኬ እንግዲህ ለቅድስት ሽጉጡ የት እንዳለ ነግሯታል ማለት ነው። እንግዲህ ከእስር ቤትም ሲመለሱ ቅድስትና ምሳሌ እየተነጋገሩ ነበረ። አባትሽ ምናለሽ ጋሼ ምናለሽ ትላታለች። አባዬ ይፈታለው አይዞሽ ቅድስት አለችልሽ፣ እኔ እስከምመጣ ድረስ ከማህሌት ጋር እንዳትጣይ ብሎኛል። እኔ ግን ሳድግ እንደሱ ነው የምሆነው፣ ማንም ሰው ሊቀልድብኝ አይገባም፣ ሁሉንም ዋጋቸውን ነው የምሰጣቸው ስትላት፣ እንዴ ቅድስት ማህሌት ምሳሌዬ መታሰር እኮ አለ እኮ ብታሰር እወጣለሁ እያለች እንግዲህ የአባቷን ጀግንነት እያደነቀች ተመልክተናታል ምሳሌ። በሌላ በኩል ደግሞ እንግዲህ ቅድስትም እኔ ያለሁልሽ ምንም የሚያስፈራሽ ነገር የለም፣ ከዚህ ወዲያ ማልቀስ የለም፣ ከእኔ ስር መለየት የለብሽም፣ ደግሞ ጋሼ ያቺ ነገር የት እንዳለች ነግሮኛል በማለት እንግዲህ ወደ ቤት ይሄዳሉ። ወደ ቤትም በሄዱበት ሰዓት ገና ወደ ውስጥ እየገቡ እያሉ እንግዲህ ገና ሲገቡ ነበረ በነገር የጠበቋቸው ማለት ነው። እንግዲህ ምሳሌና ቅድስትን ምሳሌን በመጥራት ምሳሌ አባትሽ ምናለሽ እያሉ እንግዲህ ሲጠይቋት አባቷ ያላትን ሁሉንም ነገር ትነግራቸዋለች። ኤፍራታ አንቺ ለምን እዚህ ቤት መጣሽ? እኔ እኮ አልወድሽም ትላታለች። ደግሞ ይሄንን ክፋት ማን አስተማረሽ? ለምንድን ነው የማትወጃት? ቅድስት ናት አይደለ እንደዚህ ያለችሽ እያሉ ይሄን ነገር ምሳሌ መናገር አትችልም። እውነትም ቅድስት ናት ያለቻት። እንግዲህ ማህሌትና ኤፍራታም ወደ ስራቸው እንግዲህ ለመግባት አስበዋል። ምክንያቱም እንግዲህ እነሱም ማህሌትን ቅድስትን ከዚህ ቤት እንድትወጣ እየጠየቋት ነበረ። ቅድስት ከዚህ ቤት እንድትወጪ ምን እናድርግልሽ? አሁን ከዚህ ቤት መውጣት አለብሽ። እንዳየሽው ብሩኬ የለም። አሁን ደግሞ እንግዲህ ብሩኬ ካልሰራ እኛንም የሚመግበን ሰው ስላሌለ ሊርብሽ ራሱ ይችላል። ስለዚህ መውጣት አለብሽ ሲሏት ለምን እወጣለሁኝ ጋሼ ልጅቷን አደራ ሰጥቶኛል አልወጣም ትላቸዋለች። አይ መውጣት ይኖርብሻል፣ አሁንማ ውጪ ምን እንስጥሽ፣ መሳፈሪያ ይቸግርሻል፣ መሳፈሪያ እንስጥሽ ወይ ብለው ሲጠይቋት አዎ እወጣለሁኝ ግን አሁን አይደለም የምወጣው ጋሼ ሲመጣ ነው።
እያለች እንግዲህ እየመለሰችላቸው ነበረ። አሁን መውጣት አለብሽ እያሉ ቢጨቃጨቋትም እሷ ግን አላደረገችውም። ሂጂና ቁርስ ስሪልን ብለዋት እንግዲህ ቁርሱን ሰርታ ስትመጣ ማህሌት ሁሉም ሰው እንደሷ ስለመሰላት ቁርሱን እንድቀምስላቸው አዘዋት ነበረ። ምን ነው ሰው እኮ ተማምኖና ተቻችሎ ካልኖረ ኑሮ አይደለም። እንዴት ትጠራጠሪያለሽ? ደግሞ እኔ ቁርስ ነው እንጂ ሰራውላችሁ ለእናንተ መድኃኒት ልቀምም አይደለም ኩሽና የገባሁት በማለት ብትናገራትም ያው ኤፍራታ ቅመሺ ተባልሽ ቅመሺ ትላታለች። አንቺ ግን በጣም ጨካኝ ነሽ እያለች እንግዲህ ቅድስትም ዛሬ ሁሉንም ነገር ለማህሌት ለመናገር ደፍራለች ማለት ነው። ምክንያቱም በጣም ጨካኝ ነሽ፣ በጣም አረመኔ ነሽ፣ ጋሼ የዋህነቱ በጣም ጎድቶታል፣ እኔም በጣም ነው የሰለቸኝ ስትላት እኔም እኮ እሱን ነው የምፈልገው ብትሄጂ ምን አለበት አሁን ሂጂ ብትላትም ብሩኬ ሳይመጣ የትም አልሄድም፣ ምሳሌ ደግሞ የኔ አደራ ናት በማለት እንግዲህ ቅድስት መልሳለች ማለት ነው። እንግዲህ በጣም ስለሰለቻት ቅድስት ለመውጣት ወስናለች። እውነት ብሩኬ ሲወጣ ትወጣለች ብላችሁ ታስባላችሁ ወይ? በሌላ በኩል ደግሞ እንግዲህ ኩሽና ድረስ በመምጣት ምሳ ስሪ ዛሬ በርከት አድርገሽ ስሪ ስትላት ለምን ስሪ ያልኩሽ ስሪ፣ እንደውም ሻንጣሽን አውጥቼልሻለሁ መሄድ አለብሽ ስትላት ምሳሌ ቅድስት የትም አትሄድም ከፈለግሽ አንቺ ሂጂ ብላታለች። እኔ እኮ እናትሽ አለሁልሽ ለምንድን ነው እንደዚህ የምትይው ስትላት እንግዲህ አንቺ እናቴ አይደለሽም እናቴ አይደለሁም ብለሽኛል፣ ስለዚህ እናቴ አይደለሽም ብላ መልሳለች ማለት ነው ምሳሌ። እንግዲህ እነሱም ነገሩን ማብረድ ስላልፈለጉ እንግዲህ ሳሎን ላይ ቅድስትን ጠርተዋት ሂጂ ብለዋታል ማለት ነው። ቅድስትን በጣም ነገሩ ስለበዛባት እያለቀሰች ተመልክተናታል። እንግዲህ ምሳሌም ኤፍራታም ሆኑ ማህሌት ወደዛ class ወደ ኩሽና በመምጣት እንግዲህ ቅድስትን ለማነቅ ወይንም ደግሞ ጎትቶ ለማስወጣት ነበር የፈለጉት። እንግዲህ ቅድስትም ይሄ ነገር እንዴት ነው በማለት እቃው ወደሚገኝበት ወይንም ደግሞ ሽጉጥ ወደሚገኝበት class ቁጭ ብላ እያለቀሰች እያለች ማህሌት እስቲ አሁን የሚያስተርፍሽን እናያለን፣ የሚረዳሽን እናያለን። እንግዲህ ማህሌት እንዳሰበችውና እንዳቀደችው ሳይሆን እንግዲህ መሳሪያውን አንስታ አስደንግጣታለች ማለት ነው። ማህሌት ከዚህ class ውጪ አለበለዚያ ተኩስብሻለሁ ስትላትም ማህሌት እንግዲህ ከዚህ በፊት አይታችሁ ከሆነ ቅድስትን አንቀን እንገላለን ሲሉ ቅድስት አጋጣሚ ቢላ ይዛ ስለነበረ በቢላው አስፈራርታ ነበረ እየተረፈችው ማለት ነው። ዛሬም እንግዲህ ብሩኬ ሽጉጡን የት እንዳደረገው ስላወቀች በዛ አስፈራርታ እንግዲህ የተለያየ ስራ እያሰራቻቸው ዘና እያደረገችን ቆይታለች። እቃ ስታሳጥባቸውም ይህንን እቅድ እያመጣች የነበረችው ምሳሌ ናት። ምሳሌ እቃ እንዲያጥቡ እያዘዘች ነበረ። እንዲሁም ደግሞ እቃውን አጥበው ከጨረሱ በኋላም ቤት እንዲያጸዱ እያደረገቻቸው እንግዲህ አያችሁ አይደለ አንዳንድ ቀን እንኳን እስቲ የኔን ስራ እዩ ስትላቸው እኛ ምን ቦጣን አንቺ በድልሽ አልቅሺ እያሏት ነበረ። አያችሁ አይደለ የጊዜ እንጂ የሰው ጀግና የለው ማንም ከማንም አያንስም፣ እንኑር ብለን ነው እንጂ እንደናንተ ክፉ መሆን አቅቶን አይደለም እያለቻቸው እያለች በጣም ደክሞናል እያለች እንግዲህ ምሳሌ ይረፉ በቃ ባለችው መሰረት እንግዲህ ለማረፍ ችለዋል ማለት ነው። እንግዲህ በዚህ መሀል እያሉ ነበረ ሽጉጡንም ሳታስቀምጠው ብሩኬ የመጣው። እንግዲህ መጨረሻ ላይ ምን የሚፈጠር ይመስላችኋል? ብሩኬ እውነት በቅድስት ያዝንባታል ወይስ ደግሞ በነገሩ ደስተኛ ይሆናል ብላችሁ ታስባላችሁ?